ሰላም ጤና ይስጥልኝ። በዛሬው ዕለት የተሰሙትን ዜናዎች ወደ እናንተ አደርሳለሁ። በቅድሚያ አርዕስተ ዜና። እስራኤል የተመድ ዋና ጸሐፊ አንቶኒዮ ጉተሬዥ ወደ አገሯ እንዳይገቡ አገደች። ኢራን አሜሪካ ጣልቃ እንዳትገባ አስጠነቀቀች። የአሜሪካው ፕሬዝደንት ጆ ባይደን ኢራን በእስራኤል ላይ የሰነዘረችው ጥቃት የከሸፈና ውጤታማ ያልሆነ ብለውታል። በኢትዮጵያ የቀጠለው ግጭት በውይይት እንዲፈታ አሜሪካ ጥሪ አቀረበች። ብሔራዊ ባንክ ለአምስት የግል የውጭ ምንዛሪ ቢሮዎች የስራ ፈቃድ ሰጠ። የየመኑ ሁቲ አማጺ ቡድን በእስራኤል ላይ የሮኬት ጥቃት ከፈተ። የሩሲያ ኃይሎች በምስራቅ ሩሲያን ቩሌዳር የተባለችውን ስትራቴጂያዊ ከተማ መቆጣጠራቸው ተሰማ። አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ የአጸፋ ምላሽ እንደሚሰጡ አስታወቁ። ወቅታዊና ትኩስ ዜናን ለማግኘት ኬና ኒውስን subscribe፣ like እና share በማድረግ ቤተሰብ ይሁኑ። የእስራኤል ጦር በደቡባዊ ሊባኖስ በከፈተው የምድር ውጊያ ወደፊት እየገፋ መሆኑ ተገለጸ። እስራኤል በሊባኖስ እግረኛ ጦር በከፈተችው ጥቃት ከሂዝቦላ ታጣቂዎች ጋር ውጊያ ላይ ትገኛለች። የእስራኤል ጦር በደቡባዊ ሊባኖስ በጀመረው የምድር ውጊያ ከሂዝቦላ ታጣቂዎች ጋር እየተፋለመ እንደሚገኝ ተናግሯል። እስራኤል ድንበሩን አቋርጣ ከገባች በኋላ ሁለቱ አካላት የፊት ለፊት ውጊያ ሲያደርጉ ይህ የመጀመሪያ ጊዜ መሆኑን ሮይተርስ አስነብቧል። የእስራኤል ጦር ይፋ ባደረገው መረጃ በድንበር አቅራቢያ በተጀመረው ዘመቻ በመካናይዝድ ብርጌድ እና የእግረኛ ጦር እየተሳተፉ እንደሚገኙ ተገልጿል። ማሩን አልሩስክ በተባለው የድንበር ከተማ ከእስራኤል ጦር ጋር ውጊያ እንደሚገኝ ያስታወቀው ሄዝቦላ በበኩሉ የአንድ የእስራኤል ወታደራዊ አዛዥ መግደሉን በተጨማሪ በድንበር አቅራቢያ በሚገኙ ወታደራዊ ማዘዣ ጣቢያዎች ላይ የሮኬት ጥቃት መፈጸሙን አስታውቋል። የቡድኑ የሚዲያ ዋና ኃላፊ መሐመድ አፊፍ ሄዝቦላ ቴል አቪቭን የከፈተችው የምድር ውጊያ መቀልበስ የሚያስችል በቂ የሰው ኃይል፣ ተተኳሽና የጦር መሳሪያ እንዳላቸው ተናግሯል። ጦሩ ከሊባኖስ ሉዓላዊ ግዛት ሙሉ ለሙሉ እስኪወጣ ድረስ ትግላችንን እንቀጥላለን ያሉ ሲሆን በአሁኑ ወቅት በድንበር ከተሞች ላይ ውጊያ እየተደረገ እንደሚገኝ አረጋግጧል። ከሊባኖስ ጋር በሚያዋስናት ሰሜናዊ ድንበር አቅራቢያ ተጨማሪ ኃይል እያሰፈረች የምትገኘው እስራኤል ከ36ኛው ክፍለ ጦር ውስጥ የሚገኙ የጎላን ብርጌድ፣ 6ኛው የእግረኛ ጦር እና 188ኛው ሜካናይዝድ ጦር ወደ ሊባኖስ ለመግባት በተጠንቀቅ ላይ ይገኛሉ ብላለች። በተጨማሪም ከሰሞኑ የሀገሪቱ ኮማንዶ በፈጸመው አሰሳ እና ዘመቻ ተሻግሮ ውጊያው ወደ ሙሉ ወታደራዊ ግጭት ሊያድግ እንደሚችል ነው ያስታወቀችው። ምንም እንኳን ጦርነቱ ሊስፋፋ የሚችልበት እድል እንዳለው የእስራኤል ጦር ቢያሳውቅም ዋና ከተማዋን ቤይሩትን ጨምሮ በደቡባዊ ሊባኖስ የሚገኙ ትላልቅ ከተሞች ላይ ውጊያ የማድረግ እቅድ እንደሌለው ተናግሯል። ይልቁንም የእግረኛ ጦሩ የሄዝቦላ ዋሻ፣ ወታደራዊ መሰረተ ልማቶችና ሌሎች ኢላማዎችን ማጥቃት ላይ ትኩረት አደርጋለሁ ነው ያለው። ዓለም አቀፉ ማህበረሰብ በተባበሩት መንግስታትና አሜሪካ በቀጠናው እያየለ የመጣው ውጥረት እንዲረግብ ተደጋጋሚ ጥሪ ቢያቀርቡም አሁንም ግጭቱ በፍጥነት እየተጓዘ ይገኛል። ዛሬ ማለዳ በዋና ከተማዋ ቤይሩት ደቡባዊ ክፍል የሄዝቦላ ጠንካራ ይዞታ ናቸው በተባሉ ስፍራዎች ላይ የአየር ጥቃቷ ያስቀጠለችው እስራኤል በቀጠናው በኢራን የሚደገፉ ቡድኖች በሚገኝባቸው ሀገራትንም እንደምታጠቃ ዝታለች። ወደ ሊባኖስ ጤና ሚኒስቴር መረጃ በአንድ ሳምንት በተሻገረው የእስራኤል ጥቃት እስካሁን 1900 በላይ ሲገደሉ ከ9000 የሚሻገሩ ጉዳት ደርሶባቸዋል። እስራኤል የተመድ ዋና ጸሐፊ የሆኑትን አንቶኒዮ ጉተሬዥ ወደ አገሯ እንዳይገቡ እግድ ጥላለች። ኢራን በትናንትና ምሽት ከ180 በላይ ባላስቲክ ሚሳይሎችን ወደ እስራኤል አስወንጭፋለች። እስራኤል የተመድ ዋና ጸሐፊ ወደ አገሪቱ እንዳይገቡ እግድ ጣለች። የእስራኤል የውጭ ጉዳይ ሚኒስተር በዛሬው ዕለት እንዳስታወቁት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ ኢራን በእስራኤል ላይ የፈጸመችውን ጥቃት በግልጽ ባለማውገዛቸው ምክንያት ወደ አገሪቱ እንዳይገቡ እግድ ተጥሎባቸዋል። በሊባኖስ የሚገኘው አጋሯ እና በእስራኤል መካከል ያለው ግጭት እየተባባሰ ባለበት ወቅት ኢራን ትናንት ምሽት ከ180 በላይ ሚሳይሎችን ወደ እስራኤል አስወንጭፋለች። ከተወነጨፉት ሚሳይሎች ውስጥ አብዛኞቹ አየር ላይ የከሸፉ ቢሆንም የተወሰኑት ግን የአየር መከላከያ ስርዓቱን በማለፍ ችለዋል። ጉተሬዥ በትናንትናው ዕለት በአዲሱ የመካከለኛ ምስራቅ ጥቃት ውጥረት ሊጨምር ነው ሲሉ አውግዘውታል። ጉተሬዝ ኢራን የሰነዘረችውን ጥቃት በግልጽ አልተቃወሙም። ማክሰኞ ጠዋት ወደ ሊባኖስ በእግረኛ ጦር ጥቃት የጀመረችው እስራኤል በድንበር አካባቢ ከሄዝቦላ ታጣቂዎች ጋር ከባድ ውጊያ እያካሄደች መሆኗንም ገልጻ ነበር። የእስራኤል የውጭ ጉዳይ ሚኒስትር ካትዝ እንዳሉት ጉተሬዝ የኢራንን ጥቃት በግልጽ ማውገዝ ባለመቻላቸው ወደ እስራኤል እንዳይገቡ ታግደዋል። ሁሉም የዓለም ሀገራት በሚባል ደረጃ ያወገዙት የኢራን ሰይጣናዊ ጥቃት ያላወገዙት የእስራኤል ምድር መርገጥ አይገባውም ሲል ብለዋል ካትስ። አንቶኒዮ ጉተሬዝም ይሁን ሌላ የእስራኤል ዜጎችና ብሔራዊ ክብሯን መከላከሏን ትቀጥላለች። ኢራን በእስራኤል ላይ ጥቃት ያደረሰችው የሐማስና የሄዝቦላ መሪዎች ግድያና በሊባኖስ ላይ ያደረገችውን ወረራ ለመበቀል ነው።
ጥቃቱን ተከትሎ የእስራኤል ጠቅላይ ሚኒስትር ኔታንያሁ ኢራን ትልቅ ስህተት ሰርታለች፣ ዋጋ ትከፍላለች ሲሉም ዝተዋል። አሜሪካ በበኩሏ በኢራን ላይ የሚፈጸመውን እርምጃ ለመውሰድ ከእስራኤል ጋር እየሰራች መሆኗን ገልጻለች። የየመኑ ሀውቲ አማጺ ቡድን በእስራኤል ላይ የሮኬት ጥቃት ከፈተ። ኢራን በትናንትናው ዕለት ከ250 በላይ ሚሳኤል ወደ እስራኤል መተኮሷ ይታወሳል። የየመኑ ሁቲ አማጺ በእስራኤል ላይ የሮኬት ጥቃት ከፍቷል። አንድ ዓመት ሊሆነው 5 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነትም አሁን የቀጠለ ሲሆን ኢራንና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ባለፉት 2 ሳምንታት ከሊባኖሱ ሄዝቦላ ላይ መጠነ ሰፊ ጥቃት የከፈተው እስራኤል በትናንትናው ዕለት በኢራን ሚሳኤል ተመታለች። በኢራን እንደሚደገፉ የሚታመኑት የየመኑ ሁቲ አማጽያን በእስራኤል ላይ የሮኬት ጥቃት ማድረሳቸውን ተናግሯል። የቡድኑ ቃል አቀባይ ያህያ ሳሪ በሰጡት መግለጫ ቁዱስ 5 በተሰኘ ሮኬት እስራኤልን አጥቅተናታል ሲሉ መናገራቸውን ሮይተርስ ዘግቧል። ኢራን የታጠቀቻቸው የሚሳኤል ጦር መሳሪያዎችና የእስራኤል አየር መቃወሚያ ቴክኖሎጂ ምን ይመስላል? ቃል አቀባዩ አክለውም እስራኤል በጋዛና በሊባኖስ የጀመረችውን ጥቃት ካላቆመች በእስራኤል ላይ ጥቃታችንን እንቀጥላለን ብለዋል። እስራኤል በሁቲ አማጽያን ስለደረሰባት ጥቃት እስካሁን ያላሳወቀች ሲሆን በኢራንና አጋሮቿ ላይ በአጸፋ እርምጃ እንደምትወስድ ዝታለች። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኢራን ስህተት ሰርታለች ያሉ ሲሆን ለዚህ ስራዋ ደግሞ ዋጋ ትከፍልበታለች ሲሉ አስጠንቅቀዋል። አሜሪካ የኢራንን ጥቃት አውግዛ ከእስራኤል ጋር የአጸፋ እርምጃ እንደምትወስድ የዛተች ሲሆን የኢራን ነዳጅ ማውጫ ጣቢያዎች እና ሌሎች መሰረተ ልማቶች ኢላማ ሊደረጉ እንደሚችሉም ተገልጿል። የየመን አማጽያን ከሰሞኑ በቀይ ባህር በጉዞ ላይ ያለ መርከቦችን ያጠቁ ሲሆን መርከቦቹ ወደ እስራኤል ወደቦች በማምራት ላይ እንደነበሩም ተገልጿል። በመካከለኛው ምስራቅ ያለው ውጥረት እየጨመረ ሲሆን በመስከረም ወር ዋጋው ቀንሶ የነበረው ዓለም ነዳጅ ዋጋ ዳግም በማሻቀብ ላይ ይገኛል። አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ አጸፋ እንደሚሰጡ አስታወቁ። አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ ምላሽ እንደሚሰጡ አስታወቁ። የአሜሪካ መከላከያ ሚኒስቴር ወደ መካከለኛው ምስራቅ ተጨማሪ ኃይል እንደሚሰማራ ተናግረዋል። አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ አጸፋ ምላሽ እንደሚሰጡ አስታውቀዋል። ትናንት ምሽት ከ200 በላይ ባለስቲክ ሚሳይሎች የዘነቡባት እስራኤል ምንም እንኳን ስትጠብቀው የነበረ ጥቃት ቢሆንም ኢራን በብዙ እጥፍ ተባዝቶ የሚመለስ ትልቅ ስህተት ሰርታለች ስትል ዝታለች። ሚሳይሎቹን በማክሸፍ ከቴል አቪቭ ጋር ያበረችው አሜሪካ በበኩሏ ከእስራኤል ጋር በመወገን ከኢራን ላይ የነበረውን አጸፋ ምላሽ እንደምትሰጥ አስታውቃለች። ከወትሮ ከፍ ባለ ውጥረት ውስጥ የሚገኘው የመካከለኛው ምስራቅ ቀጠና ኢራን ትናንት ምሽት ያስወነጨፈቻቸው ሚሳይሎች ቀጣይ ምን ሊፈጠር ይችላል የሚለውን ስጋት አባብሰውታል። የኢራን አብዮታዊ ዘብ ባወጣው መረጃ በምሽቱ ጥቃት የቴል አቪቭ እና በዙሪያ የሚገኙ ሶስት ወታደራዊ ካምፖች ኢላማ አድርጌያለሁ ብሏል። ጥቃቱን ተከትሎ እስራኤል ባወጣችው መግለጫ አብዛኞቹ ሚሳይሎች መክሸፋቸውን ስትገልጥ በቀጣይ ከኢራን ጋር ባለው በሌሎች የመካከለኛው ምስራቅ ሀገራትም ላይም የአጸፋ ምላሽ እንደምትሰጥ ዝታለች። ሀገሪቱ ጥቃት አደርስባቸዋል ያለቻቸው የቀጠና ሀገራት ስም ባትገልጽም ኢራን የምትደግፋቸው ታጣቂ ይገኙባቸዋል የሚባሉት ኢራቅ፣ የመንና ሶሪያ ሊሆኑ እንደሚችሉ ሮይተርስ ዘግቧል። ኢራን በውጭ ጉዳይ ሚኒስትሯ በኩል ለዚህ ለሰጠችው ምላሽ የምሽቱ ጥቃት ለሐማሱ የፖለቲካ ቢሮ መሪ እስማኤል ሃኒዬ እና ለሄዝቦላው መሪ ሐሰን ነስረላ ግድያ የሰጠነው የአጸፋ ምላሽ ተጠናቋል። ነገር ግን ተጨማሪ ጥቃት የሚደርስብን ከሆነ በእስራኤል በሁሉም መሰረተ ልማቶች ላይ ጥቃት እንፈጽማለን ብላለች። የአሜሪካው ፕሬዝደንት ጆ ባይደን በበኩላቸው ከእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር በቀጣይ እርምጃዎች ዙሪያ በመምከር ላይ እንደሚገኙ ተናግሯል። የመከላከያ ሚኒስትራቸው ሎይድ ኦስቲን ደግሞ በቀጠናው አሜሪካ ተጨማሪ ኃይል እንደምታሰማራ አስታውቀዋል። በአካባቢው የሚገኙ የአሜሪካ አጋሮች እና ጥቅሟን ለማስከበር ዋሽንግተን ኃይሏን ማስጠጋቷን ያስታወቁት ሚኒስትሩ በቀጣይ ተጨማሪ ኃይል በሚሰማራባቸው ስፍራዎች ዙሪያ ከእስራኤል መከላከያ ኃይል ጋር በመነጋገር ላይ እንገኛለን ብለዋል። በአሁኑ ወቅት በሺህ የሚቆጠሩ ወታደሮች ወደ ስፍራው ማቅናታቸውን ያስታወቁት። ከጋዛው ጦርነት በኋላ የሰላም ሁኔታ ከጊዜ ወደ ጊዜ እየተባባሰ የመጣው መካከለኛው ምስራቅ ሁሉን አቀፍ ቀጠናዊ ግጭት ውስጥ ሊገባ ይችላል የሚሉ ስጋቶች በርትተውበታል። ካሳለፍነው ሳምንት ጀምሮ በሊባኖስ የምታደርሰውን ጥቃት አጠናክራ የቀጠለችው እስራኤል በደቡባዊ የአገሪቱ ድንበር አቅራቢያ የምድር ላይ ዘመቻ እያደረገች ትገኛለች። ይህ በእንዲህ እንዳለ በቀጠናው ወደማይወጣበት የተባባሰ ጦርነት ውስጥ ከመግባቱ በፊት በግጭቱ ውስጥ እየተሳተፉ የሚገኙ አካላት ውጥረቱን ከማባባስ ይልቅ እንዲቆጠቡ ዓለም አቀፍ ማህበረሰብ በመወትወት ላይ ነው።
የሩሲያ ኃይሎች በምስራቅ ዩክሬን ቩሌዳር የተባለችውን ስትራቴጂያዊ ከተማ መቆጣጠራቸው ተነገረ። በከተማዋ በምስራቅና በምዕራብ ባሉ የጦር ግንባሮች መገናኛ ላይ የምትገኝ በመሆኗ በሁለቱም ወገን ለሚገኙ ወታደሮች ሎጂስቲክ ለማድረስ ጠቀሜታ አላት። የሩሲያ ኃይሎች በምስራቅ ዩክሬን ቩሌዳር የተባለችውን ስትራቴጂያዊ ከተማ መቆጣጠራቸው ተነገረ። የሩሲያ ኃይሎች በምስራቅ ዩክሬን ዶኔስክ ግዛት የምትገኘው ቩሌዳር ከተማ ሙሉ በሙሉ መቆጣጠራቸውን ሮይተርስ የሩሲያ የጦርነት ጸሐፊዎች ጠቅሶ ዘግቧል። የሩሲያ መከላከያ ሚኒስቴር የከተማዋን መያዝ እስካሁን አለማረጋገጡን ዘገባው ጠቅሷል። የግዛቱ የዩክሬን ባለስልጣን ሩሲያ ኃይሎች በ2 ዓመታት ውስጥ የሩሲያን ጥቃት ለመቋቋም ስትራቴጂያዊ ምሽግ ወደ ነበረችው ከተማ መሃል መግባታቸውን ባለፈው ማክሰኞ ተናግረዋል። ሩሲያ ዶኔስክን ጨምሮ የዩክሬን ግዛት የራሷ ሉዓላዊ ግዛት አድርጋ የጠቀለለችው በ2022 ነበር። ይህ የሩሲያ እርምጃ ዩክሬን እና ምዕራባውያን ሀገራት በጽኑ ተቃውመውታል። ሞስኮ በአጠቃላይ የዶኔስክ ግዛትን ለመቆጣጠር እንደ መስፈንጠሪያ ስለምትፈልጋት 14,000 የሚኖሩባትን እና የነዳጅ ከሰል የሚወጣባትን ቩሌዳርን መቆጣጠር ትፈልጋለች። ከተማዋ በምስራቅና በምዕራብ ባሉ የጦር ግንባሮች መገኛ ላይ የምትገኝ በመሆኗ በሁለቱም ወገን ለሚገኙ ወታደሮች ሎጂስቲክ ለማድረስ ጠቀሜታ አላት። ቩሌዳር ሩሲያ በ2014 የያዘቻትን ክሬሚያን ከዩክሬን የኢንዱስትሪ ማዕከል ከሆነው ዶንባስ ግዛት ለሚያገናኘው የባቡር መስመር ቅርብ ርቀት ላይ ይገኛል። ከተማዋ በተከታታይ በተደረጉ ውጊያዎች ከፍተኛ ውድመት አስተናግዳለች። የኢትዮጵያ አየር መንገድ አምስት ዓለም አቀፍ በረራ መዳረሻዎች ይኖሩታል። በተያዘው በጀት ዓመት አምስት አዳዲስ ዓለም አቀፍ የበረራ መዳረሻዎች የሚኖሩት መሆኑን ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። አየር መንገዱ በየዓመቱ አዳዲስ መዳረሻዎችን በማስፋትና የአውሮፕላኖችን ቁጥር በመጨመር ዓለም አቀፍ አገልግሎቱን አጠናክሮ ቀጥሏል። አፍሪካ አቪዬሽን መሪ የሆነው እንደ አውሮፓውያን አቆጣጠር ራዕይ 2035 በዓመት 67 ሚሊዮን መንገደኞች በማጓጓዝ 25 ቢሊዮን ዶላር ዓመታዊ ገቢ ለማግኘትም እየሰራ ይገኛል። ግሩፕ ዋና አስፈጻሚ መስፍን ጣሰው በተጠናቀቀው በጀት ዓመት አየር መንገዱ አምስት ተጨማሪ ዓለም አቀፍ መዳረሻዎች ላይ ስራ መጀመሩን አስታውሰዋል። በ2017 በጀት ዓመትም አምስት አዳዲስ ዓለም አቀፍ የበረራ መዳረሻዎች እንደሚኖሩም ገልጸዋል። የበረራ መዳረሻዎች ከሚሆኑት መካከልም ሆላንድ አምስተርዳም፣ ላይቤሪያ ሞንሮቪያ፣ ፖርት ሱዳን እና ዳካ ባንግላዴሽ የሚገኙበት መሆኑን ዋና ስራ አስፈጻሚው ጠቅሰዋል። እስካሁን ከአውስትራሊያ በስተቀር በሁሉም አህጉሮች የበረራ አገልግሎት ሲሰጥ መቆየቱን አንስተው በ2 ዓመታት ውስጥም ወደ አውስትራሊያ ለመብረር የሚያስችል ዝግጅት እየተደረገ ይገኛል ብሏል። ከሚገዛቸው አውሮፕላኖች በተጨማሪ በኪራይና ሌሎች አማራጮች ምቹና ሰፊ የበረራ አገልግሎት እየሰጠ መሆኑን ጠቅሰው በቀጣይም አጠናክሮ እንደሚቀጥል አረጋግጧል። አሁን ላይ 147 አውሮፕላኖች በ139 ዓለም አቀፍ እና 22 የሀገር ውስጥ የበረራ መዳረሻዎች እንዳሉት ይታወቃል። በኢትዮጵያ የቀጠለው ግጭት በውይይት እንዲፈታ አሜሪካ ጥሪ አቀረበች። ዋሽንግተን ይህንን ያለችው የአሜሪካ መንግስት የልማት ተራድኦ ድርጅት ዩኤስአይዲ በአውሮፓውያኑ በ2020 የጀመረው አለመግባባቶች በውይይት እንዲፈቱ ታሳቢ ያደረገ የ5 ዓመት ፕሮግራሙን ማጠናቀቁን ይፋ ባደረገበት ወቅት ነው። በዚህ ወቅት በኢትዮጵያ የቀጠለው ግጭት በውይይት እንዲፈታ አሜሪካ ጥሪ አቀረበች። ዋሽንግተን ይህንን ያለችው የአሜሪካ መንግስት የልማት ተራድኦ ድርጅት ዩኤስአይዲ በአውሮፓውያኑ በ2020 የጀመረው አለመግባባቶች በውይይት እንዲፈቱ ታሳቢ ያደረገ የ5 ዓመት ፕሮግራሙን ማጠናቀቁን ይፋ ባደረገበት ወቅት ነው። በዚህ ወቅት በኢትዮጵያ የአሜሪካ አምባሳደር ሄርቪ ማሲንጋ ምን አሉ? ለዓመታት የዘለቀ ግጭት ባለባቸው የአማራ፣ የትግራይ፣ የኦሮሚያ ክልሎች ማህበረሰቡ ላይ በማተኮር ሲሰራ የቆየው የኢትዮጵያ ድጋፍ ፕሮግራም ብዙ ውጤት አስገኝቷል። በኢትዮጵያ ተባብሰው የቀጠሉ ግጭቶች በማህበረሰቡ ላይ እንዲሁም በኢኮኖሚው ላይ የተወሳሰቡ ችግሮች ማስከተላቸውን የጠቀሱት አምባሳደሩ ለአብነትም ኢትዮጵያ ከጦርነቱ በፊት በተከታታይ 10 ዓመታት ከ8 እስከ 10% የኢኮኖሚ እድገት ታስመዘግብ የነበረች ቢሆንም ከአስርት ዓመታት በፊት ከነበረው በአሁኑ ወቅት እድገቷ በ2.5% አሽቆልቁሏል። በመሆኑም ችግሮች ከዚህ በላይ ከመክፋታቸው በፊት ግጭት ውስጥ ያሉ አካላት ውይይት እንዲመጡ ጥሪ እናቀርባለን። በዚህም አሜሪካ የወትሮ ድጋፍ ታደርጋለች። በተጨማሪም የኢትዮጵያ ድጋፍ ፕሮግራም የኢትዮጵያ ተወካይ ሳም ሳገር ፕሮጀክቱ ምን ውጤት አመጣ ላልናቸው ይህንን ብለዋል። ባለፉት 5 ዓመታት በተደረገው የኢትዮጵያ ድጋፍ ፕሮግራም በተሰኘ ዩኤስአይዲ ፕሮግራም ድርጅቱ 189 ከሚደርሱ የሀገር በቀል ድርጅቶች ጋር በመሆን ድጋፍ የተደረገባቸው 375 አይነት ስራዎች ተከናውኗል። በግጭት አካባቢዎች መልሶ ግንባታ ግንባታ ተከናውኗል። ለተጎጂዎች የስነ ልቦና ድጋፍ ተደርጓል። እነዚህ ፕሮግራሞች በግጭት ምክንያት የተከፋፈሉ የማህበረሰብ ክፍሎችን
ብሔራዊ ባንክ ለአምስት የውጭ ምንዛሪ ቢሮዎች የስራ ፈቃድ ሰጠ። መንግስት ባሳለፍነው ዓመት ይፋ ባደረገው የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሪ በገበያ እንዲወሰን ማድረጉ ይታወሳል። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሪ ቢሮዎች የስራ ፈቃድ መስጠቱን አስታውቋል። ባንኩ የውጭ ምንዛሪ አገልግሎትና ተደራሽነትን ለማስፋት እንዲሁም የሀገሪቱ የውጭ ጉዳይ ባንኩ የውጭ ምንዛሪ አገልግሎትና ተደራሽነትን ለማስፋት እንዲሁም የሀገሪቱን የውጭ ምንዛሪ ግኝት ለማዳበር ባወጣው መመሪያ መሰረት ለምንዛሪ ቢሮዎቹ ፈቃድ መስጠቱን ገልጿል። አሁን በስራ ላይ ካሉት ባንኮች ጋር ከተያያዙት የውጭ ምንዛሪ ቢሮዎች በተጨማሪ ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሪ ቢሮዎችን ለመክፈት የሚያስችል የውጭ ምንዛሪ መመሪያ እንዳወጣ አስታውሷል። የውጭ ምንዛሪ ቢሮዎቹ በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሪ በማመቻቸት የሀገሪቱ የውጭ ምንዛሪ ገበያ ለማስፋፋትና ለማዳበር የሚረዳ ሚና እንደሚኖራቸው ነው ባወጣው መግለጫ ያመላከተው። ቢሮዎቹ በዋናነት የሚያካሂዱት የውጭ ምንዛሪ ሽያጭም ሆነ ግዢ ወዲያውኑ እጅ በእጅ የሚፈጸም ግብይት ላይ የተመሰረተ ነው። ፈቃድ ያገኙት ቢሮዎች ያለ ጉምሩክ ዲክላራሲዮን ከደንበኞች እስከ 10,000 የአሜሪካን ዶላር፣ የጉምሩክ ፈቃድ ከሚያቀርቡት ደግሞ ከዚያ በላይ የውጭ ምንዛሪ በጥሬ ገንዘብ መግዛት ይችላሉ። ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካን ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር በጥሬ ገንዘብ መሸጥ እንደሚችሉም ነው ብሔራዊ ባንክ የገለጸው። ባንኩ ተፈላጊውን መስፈርት ማሟላታቸውን ተረጋግጦ በመመሪያው መሰረት እንዲንቀሳቀሱ የስራ ፈቃድ የሰጣቸው የግል የውጭ ምንዛሪ ቢሮዎች ዱግዳ ፊደሊቲ ኢንቨስትመንት PLC፣ ኢትዮ ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ግሎባል ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ፣ ሮቡስት ኢንዲፔንደንት ፎሬን ኤክስቼንጅ ቢሮ እና ዮጋ ፎሬክስ ቢሮ ናቸው። የውጭ ምንዛሪ ቢሮዎች በኢትዮጵያ ብሔራዊ ባንክ የወጡ የአሰራር፣ የደህንነት፣ የሪፖርት አደራረግ እና የመዝገብ አያያዝ መስፈርቶችን በአግባቡ ተግባራዊ ስለማድረጋቸው ባንኩ በጥብቅ ቁጥጥርና ክትትል አደርጋለሁ ብሏል። የኢትዮጵያ መንግስት ከዓለም አቀፉ የገንዘብ ተቋም IMF ጋር ባደረገው ስምምነት መሰረት በ2026 ሐምሌ ወር ላይ በተደረሰው የማክሮ ኢኮኖሚ ማሻሻያ የውጭ ምንዛሪ በገበያ እንዲወሰን መፍቀዱ ይታወሳል። በዚህ የማክሮ ኢኮኖሚ ማሻሻያ ውስጥ ተግባራዊ ይደረጋል ከተባለው አዲስ አሰራር መካከል ለግል የውጭ ምንዛሪ ቢሮዎች ፈቃድ መስጠት የሚለው ይገኝበታል። የማክሮ ኢኮኖሚ ኮሚቴው ዛሬ ጠዋት ባደረገው ስብሰባ በቅርብ በተደረገው የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አፈጻጸም መገምገሙን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በዚህ ጠቅላይ ሚኒስትር አብይ አህመድ ፖሊሲው ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሪ ከባቢን መመልከት ችለናል ሲሉ መናገራቸው ተዘግቧል። በዚህም ጠቅላይ ሚኒስትር አብይ አህመድ ፖሊሲው ተፈጻሚ በሆነባቸው 2 ወራት የተረጋጋ የውጭ ምንዛሪ ከባቢ መመልከት ችለናል ሲሉ መናገራቸው ተዘግቧል።
የአሜሪካው ፕሬዝደንት ጆ ባይደን ኢራን በእስራኤል ላይ የሰነዘረችው ጥቃት የከሸፈና ውጤታማ ያልሆነ ብለውታል። የአሜሪካው ፕሬዝደንት ጆ ባይደን በሀገራቸው ለእስራኤል የምትሰጠውን ድጋፍ እንደምትቀጥል ገልጸው ጥቃቱ የከሸፈና ውጤታማ እንዳልሆነ ተናግረዋል። በአካባቢው የሚገኙት የአሜሪካ ኃይሎች እስራኤል እንዲረዱ እና ኢራንን ሚሳኤል እንዲያጨናግፉ ማዘዛቸውን ተዘግቧል። የፔንታገን ቃል አቀባይ በሰጡት መግለጫ የአሜሪካ የባህር ኃይል ወደ እስራኤል በሚምዘገዘጉ የኢራን ሚሳኤሎች ላይ ወደ 12 የሚጠጉ ጸረ ሚሳኤሎችን መተኮሳቸውን ተናግረዋል። የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን ደግሞ ይህ የኢራን ድርጊት በማውገዝ አሜሪካ በርካታ ጸረ ሚሳኤሎችን መተኮሷን አረጋግጧል። በዮርዳኖስ መዲና ኦማን ላይ የጸረ ሚሳኤል ጣልቃ ገብነት እንደነበርም የሚያሳይ ምስል እንደነበር ቢቢሲም አረጋግጧል። ኢራን በሚያዝያ ወር ባደረሰችው ጥቃት በዮርዳኖስ በርካታ ሚሳኤሎች መታ ጥላለች። የእንግሊዝ ተዋጊ ጀቶችም በሚያዝያ ወር እንዳደረጉት ሁሉ ማክሰኞ ዕለትም እስራኤልን በመደገፍ ተሳታፊ ነበሩ። የአገሪቱ መከላከያ ሚኒስትር ጆን ሄሌ በተጨማሪ ዝርዝር መረጃ ሳይሰጡ የብሪታንያ ጦር ማክሰኞ ማምሻውን ተጨማሪ ጉዳት እንዳይከሰት ለመከላከል በሚደረገው ጥረት ውስጥ የበኩሉን ሚና ተጫውተዋል ብሏል። የእንግሊዝ ጠቅላይ ሚኒስትር ሰር ኪር ስታርመር እንግሊዝ ከእስራኤል ጎን መቆሟንና ራስን ለመከላከል መብቷን እውቅና እንደሚሰጡ ተናግሯል። ፈረንሳይና ጃፓን ደግሞ የኢራንን ጥቃት በማውገዝ ድምፃቸውን በማሰማት ግጭቱ የበለጠ ተባብሶ እንዳይቀጥል በሁለቱም ወገኖች ጥሪ አቅርበዋል።